ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በነበራቸው ውይይት የሰሜን ኢትዮጵያን ሰላም፣ የዩክሬንና ሩሲያን ግጭትና ሌሎች የሁለትዮሽና ዓለም አቀፋዊ ጉዳዮችን አንስተው ውይይት አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያና ሩሲያ በንግድና ኢንቨስትመንት፣ በባህል፣ በኢኮኖሚ ትብብር፣ በሳይንስና ቴክኖሎጂ እንዲሁም ሁለቱን ሀገሮች በጋራ ተጠቃሚ በሚያደርጉ ጉዳዮች ላይ በስፋት መወያየታቸውን ገልጸዋል።
ራሻ እንደ ቀደምት ታሪካቸው ሁሉ በዚህ ሰዓት አገራችንን እየፈተኗት ያሉ ጉዳዮችን በመርህ እና በእውነታነት ተመስርቶ እያደረጉት ያለው ድጋፍ በእጅጉ አገራችንን፣ ሕዝባችንን እንደ ሚኒስቴር መስሪያ ቤታችንና መንግስታችንን ያኮራና የሚደነቅ ነው። ይህን አክብሮታችንን በዝርዝር ለሳቸው ገልጸናል። ይህም ወደፊት ተጠናክሮ እንዲቀጥል፣ ይህን ለማጠናከር ደግሞ በልዩ ልዩ መስኮች ግንኙነታችንን ማስፋትና ማጠናከር እንደሚገባ በዝርዝር ተወያይተናል። የኢኮኖሚ ትብብራችን በእጅጉ ሊጠናከር ይገባዋል። በሳይንስ፣ በባህል፣ በቴክኖሎጂ እንደዚሁም በንግድ መስክ ላይ የተጠናከረ ትብብር ያስፈልግናል።
በሰሜን ኢትዮጵያ የተከሰተውን ጦርነት በሰላም ለመፍታት የሚደረገውን ጥረት በተመለከተም ለሩሲያው የውጭ ጉዳይ ሚኒስትር ማብራሪያ መስጠታቸውን ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሶስቱ ሀገራት ኢትዮጵያ፣ ግብጽና ሱዳን በጀመሩት መርህ ላይ በተመሰረተ ውይይት እንዲቋጭም ፍላጎት እንዳለ አስረድተዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ኢትዮጵያና ሩሲያ በትምህርት፣ በንግድና ኢንቨስትመንት፣ በመረጃና ደህንነት እንዲሁም በሌሎች ባለብዙ ዘርፍ ግንኙነቶች በቀጣይ በሚኖራቸው ትብብር ዙሪያ መወያየታቸውን ገልጸዋል። በኢትዮጵያ የተከሰተው ግጭት ውስጣዊ መፍትሄ የሚያስፈልገው በመሆኑ ችግሩ በዘላቂነት ሰላማዊ በሆነ መንገድ እንዲፈታም ሩሲያ አስፈላጊውን ድጋፍ ለማድረግ ቁርጠኛ መሆኗን ገልጸዋል።
Наши партнеры проинформировали нас о развитии внутриполитической ситуации в Эфиопии.
Today, we have also been informed by our friends about the internal political situation in Ethiopia.
ዛሬ ከጓደኛዬ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በኢትዮጵያ ፖለቲካ ሁኔታ ላይ ተወያይተናል። እኛም በኢትዮጵያ ሰላምና መረጋጋት እንዲፈጠር፣ የተከሰተው ውስጣዊ ግጭት በሰላማዊ መንገድ እንዲፈታ እንፈልጋለን። ለዚህ ደግሞ ውስጣዊ የሰላም መፍትሄ እንዲመጣ አስፈላጊውን ድጋፍ ለማድረግ ቁርጠኛ ነን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሩሲያና ዩክሬንን ጦርነት በተመለከተ ኢትዮጵያ ሰላማዊ አማራጮችን በመደገፍ በመርህ ላይ የተመሰረተ አቋምን ታራምዳለች ነው ያሉት። የአፍሪካና ሩሲያን የጠበቀ ግንኙነት ለማጠናከር ደግሞ በቅርቡ የሚካሄደው የአፍሪካ ሩሲያ የወዳጅነት ስብሰባ በአዲስ አበባ እንዲደረግ መወሰኑን ገልጸው ኢትዮጵያም ለዚህ መርሃ ግብር ተገቢውን ዝግጅት ታደርጋለች ብለዋል።
በቀጣዩ የአፍሪካና የራሽያ የኢኮኖሚ ትብብር ሰሚት አዲስ አበባ ላይ እንዲካሄድ የተደረሰው ውሳኔ ኢትዮጵያ ይህንን በደስታ ተቀብላ የራሷን ድርሻ ለመወጣት ዝግጁነታችንን አጋርተናቸዋል። ሩሲያ የዩክሬን ችግር በሰላም እንዲፈታ ኢትዮጵያ ሰላማዊ አማራጮችን እንደምትደግፍና በመርህ ላይ የተመሰረተ አቋሞችን እንደምታራምድ ለክቡር ሚኒስትሩ አብራርተንላቸዋል።
የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አፍሪካውያን ችግራቸውን በራሳቸው አቅም መፍታት እንዲችሉ ሀገራቸው ድጋፍ እንደምታደርግ አረጋግጠዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላትም የአፍሪካውያንን መብት በማክበር መርዳት አለባቸው፣ ለዚህ ደግሞ ከአፍሪካውያን ጎን እንቆማለን ብለዋል።
Россия будет поддерживать эти устремления наших африканских друзей.
Russia is committed to support all the efforts undertaken by our African friends.
ሩሲያ አፍሪካን ለመርዳት ቁርጠኛ ነች።
And we are also committed to making that all members of the
ይህ ብቻ አይደለም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል አገራት የአፍሪካውያንን መብት ማክበር አለባቸው።
Council permanent members respect the right of to find African solutions to African problems, and community should help the Africans
የአፍሪካ ችግር በአፍሪካውያን ብቻ እንዲፈታ ለማገዝ ቁርጠኛ ነን። ዓለም አቀፉ ማህበረሰብም የተመድ የውሳኔ ሀሳብ መብታቸውን የሚያስከብር እንዲሆን ማገዝ አለበት።